በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእናታችን የቅድስት ክርስቶስ ሰምራ ገድል ዘሐምሌ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በሐምሌ ወር የሚጸለይ የእናታችን የብጽዕት ቅድስት ክርስቶስ ሰምራ ገድሏን ዜና ትሩፋት ለመጻፍ እንጀምራለን። ልመናዋ አማላጅነቷ በወዳጆቿ በሕዝበ ክርስቲያኑ ላይ ይደር ለዘላለሙ አሜን። ከዚህ ሁሉ ነገር በኋላ በዚህች ዕለት ሳኒታ ወይም ማግስት የመላእክት አለቃ ቅዱስ ሚካኤል ወደ እናታችን ወደ ቅድስት ክርስቶስ ሰምራ መጥቶ ያ አስቀድሞ የነገርኩሽ ነገር ጊዜው እነሆ ዛሬ ደርሷልና አላት። እነሆ ዛሬ ነገስታትና የመኳንንት ልጆች ወደ አንቺ ይመጣሉና በደስታ ተቀበያቸው። እኒህም ደናግል አባ ይስሐቅ ያመነኮሳቸውና ከአንቺ ጋራ ይቀመጡ ዘንድ ፈጥነሽም በሰሜን ቤተ ክርስቲያን ስሪ፣ በስሜ ቤተ ክርስቲያን ስሪ አላት። ይህንንም ተናግሮ ከእሷ ተሰወረ። በዚችም ሰዓት ብዙ ሴቶች ወደ እሷ መጥተው ከእግሯ በታች ሰገዱ። የእኛ የሴቶች መመኪያ እናታችን እንዴት አለሽ? ሰላም ሰላም ላንቺ ይሁን አሏት። እሷም እግዚአብሔር ሰላም ከእናንተ ጋር ይሁን አለቻቸው። ከዕለታት ወደ ዕለታት የሴቶች መምጣት እየጨመረ ሄደ። ቁጥራቸውም እስከ 600 ደረሰ። እነሱም ለተልእኮ ይፋጠኑ ነበር። አባ ይስሐቅም አባታቸውና አስኬማቸውን ተቀብሎ እየባረከ ያመነኩሳቸው ወይም ስርዓተ ምንኩስናን ይፈጽምላቸው ጀመረ። ከዚያም እንግዲህ ከዛሬ ጀምሮ የመላእክት አለቃ የሆነ ቅዱስ ሚካኤል ቤተክርስቲያንን ለመስራት ከእናታችሁ ቅድስት ክርስቶስ ሰምራ ጋር ተዘጋጁ፣ ተሽቀዳደሙም አላቸው። እነሱም እሺ መልካም እንዳዘዝከን እናደርጋለን አሉት። አባ ይስሐቅም ለቅዱስ ሚካኤል ረዳትነት ቅድስት ክርስቶስ ሰምራና ከእነዚያ ደናግል ወይም መነኮሳት ጋር የቤተ ክርስቲያኑን ስራ በ3 ወር ውስጥ ሰርቶ ጨረሰ። ከዚህም በኋላ አባ ይስሐቅ ከሩቅና ከቅርብ የገዳማት መነኮሳትና ታላላቅ ሰዎችን ጠርቶ ያችን ቤተ ክርስቲያን ቅድስትን ቀደሷት ወይም ባረካት። ሁሉም ወንዶችም ሴቶችም ከቅድስት ክርስቶስ ሰምራ ቅዱስ ስጋውን ክቡር ደሙን አብረው ተቀበሉ። ዳግመኛም ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እናታችን ወደ ቅድስት ክርስቶስ ሰምራ መጥቶ ወዳጄ ክርስቶስ ሰምራ ሆይ ከእንግዲህ እነዚህን ደናግል ወይም መነኮሳት ሕገ ወንጌልን አስተምሪያቸው፣ እንዳይዘናጉ እንቅልፍም እንዳይወስዳቸው ጠብቂያቸው አላት። ከዚህም ነግሯት በታላቅ ክብር ወደ ሰማይ አረገ። ከዚችም ሰዓት ጀምሮ ከዚህ ቀጥሎ እንደተመለከተው የወንጌል መንግስት ታስተምራቸው ጀመር። እንደታዘዘችውም በዚያን ጊዜም መንግስተ ሰማያት መብራታቸውን ይዘው ሙሽራውን ለመቀበል የመጡ 10ሩ ደናግል ትመስላለች። ከእነሱም መካከል አምስቱ ሰነፎች ሲሆኑ አምስቱ ደግሞ ብልሆች ናቸው። ሰነፎቹ መብራታቸውን ብቻ ይዘው ሌላ ትሩፋት ዘይትን አልያዙም ነበርና፣ ብልሆቹ ግን ከመብራታቸው ጋር በማሰሯቸው ወይም በጠርሙሳቸው ዘይት ይዘው ነበር። ሙሽራውም በዘገየ ጊዜ እንቅልፍ ስለያዛቸው ሁሉም ተኙ። ሁሉም እኩለ ሌሊት በሆነ ጊዜ ታላቅ ጩኸት ሆነ፣ እነሆ ሙሽራው መጥቷል እና መጥታችሁ ተቀበሉ ተባሉ። ሙሽራውን ይቀበሉት ዘንድ ወጡ። በዚያን ጊዜ እነዚያ ደናግሎች ከእንቅልፋቸው ነቁ። ተነስተውም መብራታቸውን ይዘው እኒያ ሰነፎች ደናግል ብልሆች ደናግል መብራታችን ሊጠፋ ነው ብለው ባሏቸው ጊዜ ከዘይታችሁ ስጡን ስጡን አሏቸው። ብልሆቹም ለእናንተ ከሰጠን የሚበቃ ለእናንተ የምንሰጠው የሚበቃ አልያዝንም፣ ነገር ግን ወደሚሸጡ ሂዳችሁ ግዙ እንጂ አሏቸው።
ሊገዙም በሄዱ ጊዜ ሙሽራው መጥቶ ተዘጋጅተው ይጠብቁት የነበሩትን ከእሱ ጋር ወደ ሰርጉ ቤት እንዲገቡ አደረጋቸው፣ አዘጋጃቸው። ከዚህም በኋላ የቀሩት ሰነፎቹ ደናግል መጥተው አቤቱ አቤቱ እንገባ ዘንድ መጥተናልና ክፈትልን አሉት። ጌታም መለሰና እውነት እውነት እላችኋለሁ አላውቃችሁም፣ ተኝታችሁ መጠበቅ ተነስታችኋልና አላቸው። እንግዲህም በቅዱሳን መጻሕፍት በሕያዋንና በሙታን ላይ ለመፍረድ ዳግመኛ ይመጣልና ተብሎ እንደተነገረው ለጻድቃን ሊፈርድላቸው ለኃጥአንም ሊፈረድባቸው የእግዚአብሔር ልጅ በጌትነቱ መጥቶ እንደነዚህ ሰነፎች አላውቃችሁም ባላቸው ጊዜ ምን ትመልሳላችሁ እያለች ትመክራቸው ነበር። ሁልጊዜ ጥሩ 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 ምሳሌን እያመጣችና እየተረጎመች እያበራራች ታስተምራቸው ነበር። እንደዚህም እያለች ገዳም አስተዳዳሪ ወይም እመምኔት ለሆነች የመፍትሄን ነገርና ሚስጢሩን ያለ ስንፍና ለጆሮዋ ታስተምር ለልጆቿ ታስተምር ዘንድ ይገባታል። ያለመታከት እና ደናግል እነዚያ ደናግል ሆይ ክብረ ንጽህናችሁን ያለ ጊዜው የምታሳድፉ ወዮላችሁ፣ ወዮታ አለባችሁ። የሚበላ እሳት የሚያቃጥል ነበልባል ይጠብቃችኋልና። ጸጉርን በመጎንጎን ሎቲን በማንጠልጠል ደረትን በመነቀስ የሰውንም ልጆች የምታስተምሩ ሁሉ ወዮላችሁ፣ የሚያቃጥል እሳት ተዘጋጅቶባችኋልና እያለች ሁል ጊዜ ትመክራቸው ነበር። እነዚያም ደናግል ምድር ዘንድ እንደምትበቅል እነሱም የምትነግራቸውንና የምትመክራቸውን በመፍራትና በመንቀጥቀጥ ይቀበሏት ነበር። ምክሯንና ትምህርቷንም በመቀበል ከእነሱ መካከል ጉድጓድ እየቆፈሩ ራቁታቸውን በውስጡ ሆነው ስለ ኃጢአታቸው የሚጸልዩ ነበሩ። በጉድጓድም ውስጥ በጾምና በስግደት ሳሉ ከደናግሎቹ መካከል ነፍሳቸው የተለዩ አሉ። ዕለተ ሞታቸውን በማሰብ ከባህር ውስጥ እየገቡ ቆመው ስለ ኃጢአታቸው የሚያለቅሱና የሚያዝኑ አሉ። እናታችን ቅድስት ክርስቶስ ሰምራ ብሔረ ብፁዓን እየሄደች ከዚያ ከሚኖሩ ቅዱሳን ጋር እስከ 7 ቀን ድረስ ስትወያይ ትቆይ ነበረ። ከ7 ቀን በኋላም ወደ ማደሪያዋ ወደ በዓቷም በቅጽበት ተመልሳ ትደርሳለች። ሄኖክና ኤልያስ ካሉበት ብሔረ ሕያዋን እየሄደች ከነሱ ጋር ከተወያየች በኋላ ከዚያ ፈጥና በክንፈ ረድኤት ወደ በዓቷ የምትመለስበት ጊዜ አለ። በዚህን አይነት ግብር ለብዙ ዘመናት ኖረች። ከዚህም በኋላ አዲስ ተጋድሎ ጀመረች። ደናግሎቹንም ልጆቿን ሰበሰበችና ከእንግዲህ እርስ በርሳችሁ ለመፈቃቀር ኑ፣ እግዚአብሔርን በመፍራት ተቀመጡ አለቻቸው። ይህንንም ካለቻቸው በኋላ ከ1079 ደናግል ወይም መነኮሳት አስተዳዳሪ እመምኔትን ሾመችላቸው። ከወሰንኩላችሁ ሕግ ወይም ከሰራሁላችሁ ስርዓት አትተላለፉ፣ ከእንግዲህ ከዛሬ በስተቀር በመንፈስ እንጂ በስጋ አንገናኝምና አለቻቸው። ይህንንም ተናግራ ከነሱ ስትለይ አንዲት መነኩሲት ወይም መበለት ጠርታ ሹል ሹል የሆነ ብረቶችን አምጪልኝ ብላ አዘጋጀችና አመጣችላት። ከዚህም በእናታችን በቅድስት ክርስቶስ ሰምራ በቁመቷ ልክ ጉድጓድን አስቆፈረችና በውስጡም ዕፀ ከረካዕ ወይም የሎሚ እንጨት አስተከለችበት። ዳግመኛም ከእንግዲህ እግዚአብሔር ይቅር እስካለኝ ድረስ ከዚህ አልወጣም ብላ በጉድጓዱ ውስጥ ገባች። ሶስት የተሳሉ ጦሮች በፊቷ፣ ሶስት ጦሮች በኋላዋ፣ ሶስት ጦሮች በቀኝ ጎኗ፣ ሶስት ጦሮች በግራ ጎኗ መበለቲቱ የፍጥኝ ወይም የኋሊት በገመድ አሰረቻት። ከዚህም በኋላ ስለ ዓለሙ ሁሉ ሕዝብ ይልቁንም ስለ ኢትዮጵያ ሰዎች አጥብቃ ትጸልይ ታዝን ጀመረ። ከዚህም በዚያን ሰዓትም ተጋድሎዋን ሰውነቷን ወይም ስጋዋን በልዩ ልዩ እጽዋተ መከራ ስትፈትናት ኖረች። በምትሰግድበትም ጊዜ ወደፊቷ ስትሰግድ ደረቷን፣ ወደ ኋላዋ ስትሰግድ ጀርባዋን፣ ወደ ቀኟ ስትሰግድ ቀኝ ጎኗን፣ ወደ ግራዋ ስትሰግድ ግራ ጎኗን ጦሩ እየወጋት ከቁስሉ የተነሳ ጦሩ የወጋት ገመዱ እየከረከራት መላ ሰውነቷ ሸቶ ተልቶ ከ12 ዓመት በኋላ አደረገች። እናታችን ቅድስት ክርስቶስ ሰምራ ግን እግዚአብሔር ኃይል ጸንታለች፣ በእግዚአብሔር ኃይል ጸንታለች እና ከጉድጓድ ወጥታ በጣና ባህር ውስጥ ገብታ እንድትጸልይ የእግዚአብሔር መልአክ አዘዛት። ከዚህም በባህሩ ውስጥ እየጸለየች 3 ዓመት ተቀመጠች። የእናታችን የቅድስት ክርስቶስ ሰምራ ኃይለ ጸሎቷ አማላጅነቷ ከወዳጆቿ ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ይኑር አሜን አሜን። ተአምር ልመናዋ አማላጅነቷ ከወዳጆቿ ከሕዝበ ክርስቲያን ሁሉ ጋር ይሁንና እናታችን የቅድስት ክርስቶስ ሰምራ ልመና ከኛ ጋር ይሁን አሜን አሜን። እናታችን ብጽዕት ቅድስት ክርስቶስ ሰምራ ያደረገችው ተአምር ነው። አባቶቼና ወንድሞቼ እናታችን ቅድስት ክርስቶስ ሰምራ ጓንጉት በምትባል ደሴት ውስጥ በምትገኝበት ቅጽረ ቤተ ክርስቲያን መካከል ያደረገችውን ተአምር እነግራችሁ ዘንድ ስሙ። በዚህም 7 ቀናት እና ሌሊት ማርና ወተት አዘነበች። በዚያን ጊዜም ዕውራን ዓይኖቻቸው በሩ፣ አንካሶች በእግራቸው ሄዱ፣ ለምጻሞችም ከለምጻቸው ነጹ፣ ሕሙማን ከሕማማቸው ተፈወሱ፣ አጋንንት የለከፋቸው ሁሉ ለቀቃቸው። ከሩቅና ከቅርብ የሚወጡ በሽተኞቹ የመጡ በሽተኞች ሁሉ ከደዌያቸው ተፈወሱ። ዳግመኛም እናታችን ብጽዕት ቅድስት ክርስቶስ ሰምራ ያደረገችውን ይህንን ተአምር ስሙ። ታላላቅ የሀገር ሰዎች፣ መኳንንትና የንጉሥ ጭፍሮች፣ ታላላቅ ታናናሽ ሁሉ ከእናታችን ከብጽዕት ቅድስት ክርስቶስ ሰምራ በረከት ይቀበሉ ዘንድ ተሰበሰቡ። ከዚህም በቅጽረ ቤተ ክርስቲያኑ መካከል ካዘነበችው ማር በልተው ከጠገቡ በኋላ ወንዶችም ሴቶችም ሽማግሌዎችም ሕፃናቶችም ታላላቁም ታናናሹም ማሩን ተቀብተው ከደዌያቸው ተፈወሱ። በዚህም ጊዜ በኢትዮጵያ ምድር በየአውራጃውና በየአካባቢው ሁሉ ፍጹም ደስታ ሆነ። ስለዚህም የኢትዮጵያ ሕዝቦች በእናታችን በቅድስት ክርስቶስ ሰምራ በመታመን ይሰግዱላታል፣ ያከብሯትማል። ይህችንም ማርና ወተት የምታዘንብ የእናታችን የቅድስት ክርስቶስ ሰምራ ስሟንም ያነሱ ቤተክርስቲያኗንም ይሳለሙ ነበር። ቅዱሳን ሁሉ ያለማቋረጥ ከዕለት ወደ ዕለት በሷ ዘንድ ይሰበሰባሉ። ምስጋናና ጸሎት የማይታጎልባት እንደ እግዚአብሔር መቅደስ እንደሚገኝባት እንደ ኢየሩሳሌም ናትና የብርሃን እናት ጌታ ወይም ፈጣሪ ኢየሱስ ክርስቶስ ይችን የቅዱሳን መጠጊያ የምድራውያን ገነት የሆነችና የተቀደሰች የጓንጉት ደሴት ደብረ ምሕረት ብሎ ሰየማት። ልመናዋ አማላጅነቷ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይደር አሜን አሜን። የእናታችን የቅድስት ክርስቶስ ሰምራ ጸሎቷ፣ በረከቷ፣ ረድኤቷ ከሁላችን ሕዝበ ክርስቲያን ጋር ይሁን አሜን። አቡነ ዘበሰማያት በእውነት አሜን ይደረግልን። አሜን። አቡነ ዘበሰማያት ይትቀደስ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ማርያም ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በፍቅር ወልድኪ ኢየሱስ ክርስቶስ ከመ ይሠሪ ለነ ኃጣውኢነ ተማኅፀነ። አሜን አሜን። የተደረገልን አሜን።